Trump is a game changer by himself if he will be sure in Ukraine.
To provide Ukraine with the security guarantees the same way as European allies do?
That's later down the road. We'll be talking about that. Hopefully, we'll be in a position to talk about that a little bit later on. It's a little bit too early to answer that question.
ትራምፕ ኪየቭ በሩሲያ የተወሰደባትን ግዛቶች በሙሉ ታስመልሳለች አሉ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዩክሬን የተወሰደባትን ግዛቶች በሙሉ መልሳ ማግኘት አለባት ሲሉ ገልጿል። ይህ የፕሬዝዳንት አስተያየት ከዚህ ቀድሞ ከሩሲያ ጋር የተደረገ ስላለው ጦርነት የነበራቸውን አቋም መቀየሩን ያመላክታል ተብሏል። በትሩዝ ማህበራዊ ሚዲያ ገጻቸው ላይ በለጠፉት መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር በሚያደርጉት ድጋፍ ዩክሬን ጦርነቱን ሲጀመር የነበራትን ድንበሮች መልሳ ማግኘት ትችላለች ብለዋል። ትራምፕ ይህን አስተያየት የሰጡት ከዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ጋር በተባበሩ መንግስታት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ትራምፕ በተደጋጋሚ ጦርነት እንዲያበቃ ያላቸውን ፍላጎት ሲገልጹም ቆይተዋል። ነገር ግን ይህንን ለማድረግ ዩክሬን የተወሰነ ግዛቶች ለመስጠት ፈቃደኛ መሆን እንዳለባት የገለጹ ቢሆንም ዘለንስኪ ግን በምላሹ ሀሳቡን ውድቅ ሲያደርጉ ቆይተዋል። ትራምፕ በዚህ የማህበራዊ ሚዲያ ልጥፋቸው ላይ ዩክሬን ከዚህ በላይ ልትሄድ ትችላለች ያሉ ቢሆንም ይህንን ሲሉ ምን ማለታቸው እንደሆነ አላብራሩም። ትራምፕ አቋማቸውን የቀየሩት የዩክሬንና ሩሲያ ጦር እንዲሁም የምጣኔ ሀብት ሁኔታ ሙሉ በሙሉ ካወቁና ከተረዱ በኋላ መሆኑን ገልጿል። ሩሲያ የወረቀት ላይ ነብር ሲሉ የወረፉት ፕሬዚዳንቱ ፑቲንና ሩሲያ ግዙፍ የሆነ የኢኮኖሚ ማጥ ውስጥ ናቸው፣ እንዲሁም አሁን ጊዜው የዩክሬን እርምጃ የምትወስድበት ነው ብለዋል። ዘለንስኪ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ትራምፕ በማህበራዊ ሚዲያ ላይ ስለ ዩክሬን የተናገሩት እንዳስደነጋቸው ገልጸው ይህንንም ትራምፕና ዩኤስኤ ጦርነት ለማስቆም ከኛ ጋር መሆናቸውና እንደ አዎንታዊ መልእክት እወስደዋለሁ ሲሉ ገልጿል። ፑቲን በተደጋጋሚ ትራምፕን መዋሸታቸውና በእኛ መካከል ልዩነት የፈጠረ ይመስለኛል ሲሉ ለፎክስ ኒውስ ተናግሯል። ዘለንስኪ ትራምፕ በተባበሩ መንግስታት ጉባኤ ላይ ባደረጉት ንግግር የኔቶ አባላት ሀገራት የአየር ክልላቸውን ጥሰው የሚገቡ የሩሲያ አውሮፕላኖች መትተው እንደጣሉ ተናግረው የሩሲያ ጀቶችና ድሮኖች በተደጋጋሚ የጎረቤት ሀገራትና የአየር ክልል ጥሰው መግባታቸውን ሲገልጹ ቆይቷል። ሩሲያ የኤስቶኒያ የአየር ክልል ጥሳለች መባሉን አስተባብላ የፖላንድ ግን ሆን ተብሎ የተደረገ አለመሆኑን ገልጻለች። ባለፈው ሳምንት ኤስቶኒያና ፖላንድ ሩሲያ የአየር ክልሏን ጥሳ መግባቱ ተከትሎ የኔቶ አባል ሀገራት ድጋፍ የጠየቁ ሲሆን ሌላው የኔቶ አባል ሀገራት የሆነችው ሮማንያ የሩሲያ ሰው አልባ አውሮፕላኖችን የአየር ክልሏን ጥሳ መግባቷን አስታውቃለች። ሮማንያ ስላቀረበችው ውንጀላ ሩሲያ ምንም ያለችው ነገር የለም። ትራምፕ የአሜሪካ የኔቶ አባል ሀገራት የሩሲያ አውሮፕላኖች መትተው ቢጣሉ ትደግፋለች ወይ ተብሎ የተጠየቁት ትራምፕ እንደ ሁኔታው ይወሰናል በማለት አባል ሀገራትን የመከላከያ ወጪያቸውን ከፍ በማድረጋቸው አድናቆታቸውን ገልጸዋል። ትራምፕ በመንግስታት ድርጅት ጉባኤ ላይ ባደረጉት ንግግር የኔቶ አባል ሀገራት የሩሲያ ኤነርጂ መግዛት ባለማቋረጣቸው በራሳቸው ለሚያደርጉ ጦርነት በገንዘብ እየደገፉ ነው ሲሉ ተችተዋል። የሰሜን ጦር ቃል ኪዳን አባላት ሀገራት እንደ አውሮፓውያን አቆጣጠር በ2035 የመከላከያ ወጪያቸውን ወደ 5% ከፍ ለማድረግ መስማማታቸውን በመጥቀስ ኔቶ ተሻሽሏል ሲሉ ትራምፕ ተናግረዋል።